በሚገርም ሁኔታ በመካከላችን ስላለ እጅግ በጣም ደስ የሚል መንፈስ አለ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ሲገኝ ሁል ጊዜ ነፍሳችን ሐሴት ታደርጋለች፣ መንፈሳችን ይጽናናል። ክብር ለእግዚአብሔር ይሁን። የእግዚአብሔር መገኘት ከሰው መገኘት ይለያል። የሰው መገኘት የሆነ ጊዜ ደስ ይልና ይጠፋል፣ ትለምዳለህ፣ ትተዋለህ። እግዚአብሔር ሲገኝ አትለምደውም። አሜን። ሁሌ ይናፍቃል፣ ሁሌ ያነቃቃል፣ ሁሌ ሌላ ዓለም ውስጥ ይከታል። ክብር ለኢየሱስ ይሁን። ማንረካ የማንጠግብ በማን መገኘት? በእግዚአብሔር መገኘት ብቻ ነው። ሰው በእግዚአብሔር መገኘት አይጠግብም፣ አይረካም። በሰው ደስ ይልህና ትለምደውና ይጠፋብሃል፣ ይቀልብሃል። የእግዚአብሔር መገኘት ሁል ጊዜ ምን አለው? አዲስ ነገር አለው። አሜን ነው ወይ? በመገኘቱ ደስ የማይሰኝ ሰይጣን ብቻ ነው። የእግዚአብሔር መገኘት sense የማያደርገው ሰይጣን ብቻ ነው። እኛ sense እናደርጋለን። ክብር ለመንፈስ ቅዱስ። አሜን። እኛ sense እናደርገዋለን። በመገኘቱ ውስጥ ነው የኛ ውበትም ያለው፣ ድምቀታችንም ያለው፣ ድፍረታችንም ያለው፣ የልጅነት ወዛችንም ያለው በእግዚአብሔር መገኘት ውስጥ። አሜን። የእግዚአብሔር መገኘት ወዛችን ነው። ሰው ራሱ አይቶ wow የሚለን ወዙ ሲታይብን ነው። አያችሁ፣ የእግዚአብሔር መገኘት ያለበት ሰው ስለበላ ስለለበሰ አይደለም። በመገኘቱ ብቻ በዛኛው ዓለም ላይ የሚፈጥረው ተጽዕኖ አለ። አሜን ነው ወይ? ክብር ለኢየሱስ ይሁን። በመገኘቱ ብቻ በእግዚአብሔር መገኘት ውስጥ መኖር ምንኛ ታላቅ እድል ነው። ክብር ለመንፈስ ቅዱስ ይሁን። አሜን ነው ወይ? መጽሐፍ ቅዱስ የእግዚአብሔር ኃይል ለደካሞች የእግዚአብሔር ኃይልን ምን ያደርጋል? ይሰጣል። ለማን? ለምን ይችላል? አየ ኃይል የሚወጣው ከሆነ ሰው አይደለም፣ ኃይል ላለውም አይደለም። ኢሳይያስ 41 ላይ አይደል? ጎበዛዝቶችም ይደክማሉ ይላል። ጀግና የተባሉ አቅም ያላቸው በጣም የዘመኑ ጉልበተኛ የሚባሉ የሆነ ቦታ ላይ ይደክማሉ፣ ይታክቱማል፣ ይወድቁማልና እግዚአብሔርን በመተማመን የሚጠባበቁ ደካሞች ግን እዛ ግባ የማይባሉ ነገር ግን እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ያደርጋሉ? ያድሳሉ። አሜን ነው ወይ? ኃይል ከሰጪው ነው። የሰጪው ኃይል ደግሞ አይበርድም፣ በዘመን አይቆምም፣ በአመታት አይመክንም፣ አያረጅም። አሜን። ኢየሱስ ክርስቶስ ጌታ ነው። ለደካማ ብርታትን የሚሰጥ የደካማውን ጉልበት አጽንቶ የሚያቆም የእግዚአብሔር ኃይል አሜን ነው ወይ? ደካማውን የሚያበረታ ደካማውን ኃያል የሚያደርግ የእግዚአብሔር ኃይል። አየህ፣ ኃይል ከሰጪው ነው። ተቀባዩ ምንም ይሁን ምንም አይመለከተውም። ክብር ለእግዚአብሔር ይሁን። አሜን ነው ወይ? ዛሬ እግዚአብሔር በዚህ ኃይል ይሙላችሁ። እኔ አሜናችሁ ይሰማ። እግዚአብሔር በዚህ ኃይል ይሙላችሁ። የደካማ ኃይልን ሰጥቶ ደካማውን ብርቱ የሚያደርግ የእግዚአብሔር ኃይል፣ የደከመውን የሚያበረታ የእግዚአብሔር ኃይል። አሜን። ያ ኃይል ሲመጣ ከወደክበት ትነሳለህ። አሜን። ከድካምህ ትበረታለህ። ሌላ ሰው ትሆናለህ። አሜን። ኃይላቸውን ያድሳሉና ይሄዳሉ፣ ይሮጣሉ፣ ከዛም ይበራሉ። አየህ፣ ከመሮጥ መሄድ ይጀምራል፣ መሮጥ ይጀምራል። ከዛስ ልክ ኃይሉ እየጨመረ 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 ወደ መብረር። አሜን። ደካማ የተባለ፣ ወደቀ የተባለ፣ ተራ የተባለ፣ የጠፋ የተባለ ነገር ግን በመጠባበቅ ውስጥ የሚመጣውን የእግዚአብሔር ኃይል የተካፈለ ሰው አሜን። ከመሄድ ይጀምራል፣ ከመሮጥ ይቀጥላል፣ በመብረር ይገለጣል። አሜን። እግዚአብሔርን የሚጠባበቅ ሰው አያፍርም። ሲጠብቅ አላፍርም በሉ። እግዚአብሔርን ጠብቄዋለሁና በሉ አላፍርም። ኃይሌ ይታደሳል። ካለሁበት እነሳለሁ፣ መራመድ ጀምራለሁ። እንደ እግዚአብሔር ቃል መገለጥ ይቀጥላል። ለሚያምን ሰው ይሁንለት፣ ለሚያምን ሰው ይሁንለት። ዛሬ ደክማችሁ ሊሆን ይችላል፣ ዝላችሁ ሊሆን ይችላል፣ ሁኔታ ደክሞ ሊሆን ይችላል፣ ሰው ደክሞ ሊሆን ይችላል። የሚያበረታ የእግዚአብሔር ኃይል መጥቷል። አሜን። የሚያበረታ የእግዚአብሔር ኃይል፣ የሚያነሳ የእግዚአብሔር ኃይል። ይህ ስብከት አይደለም፣ ትምህርት አይደለም። መንፈስ ቅዱስ ወደ ልቤ ያመጣው ነው።
አሜን ነው ወይ? Maybe የሆነ ሰው በዚህ ውስጥ ይነካል። ለአንድ ሰው መልእክት ነው ይሄ። ቆላስይስን እየተማርን ነው። ከትምህርቱ ውጪ ሰበር ነው ጌታ የገባው። ለአንድ ሰው መልእክት ነው። የደከመ ሰው አለ፣ የዛለ ሰው አለ። ለዛ ሰው እግዚአብሔር አለው እያለ ነው። አለሁልሽ፣ አለሁልህ፣ ላበረታ፣ ላነሳ፣ ላንቀሳቅስ፣ ላስቀጥል አለሁልህ። ሰይጣን ያለው ውሸት፣ ሁኔታ ያለው ውሸት፣ እግዚአብሔር ያለው እውነት ነው። አሜን። ትንቢታዊ አዋጅ አሜን ብላችሁ ውሰዱ። Jesus አሜን ነው ወይ? ከዚህ በላይ ምን ይመጣልሃል? ኃይል ካለ ኃይል ውስጥ ብዙ ነገር አለ። ፓኬጅ ነው። አሜን ነው ወይ? ኃይል ካለ ፈውስ አለው። አሜን። በረከት አለው፣ ሰላም አለው፣ ደስታ አለው። ሁሉ ነገር ነው ያለው። በእግዚአብሔር ኃይል ውስጥ የሌለ ነገር የለም። የእግዚአብሔር ኃይል ሲመጣ መሬት ትንቀጠቀጣለች። ሁኔታዎች ቦታ ይለቃሉ፣ ይለዋወጣሉ። ለኃይሉ ተገዢዎች ናቸው። እግዚአብሔር በዚህ መንፈስ ይሙላል። ክብር ለመንፈስ ቅዱስ ይሁን። አሜን። ይህ ኃይል ይሁንላችሁ፣ በኢየሱስም ይሁንላችሁ፣ ዛሬ ይሁንላችሁ፣ አሁን ይሁንላችሁ። ጠላቶቻችሁ እያዩ ያጧቸዋል። ጠላት እያየ ያጣሃል። አሜን ነው ወይ? ትናንትና ደክሟል ብሎ ቦታ ሰጥቶ ቦታ ሰጥቶ ድንበር ሰጥቶ ከዚህ አልፍም ከዚህ አታልፍም ብሎ ወስኖ ያስቀመጠ ጠላት እያየ ያጣሃል። አሜን ነው ወይ? ያስቀመጥኩት እዚህ ነው፣ የወሰንኩት እዚህ ነው ሲል እግዚአብሔር ነገርን ቀይሮ ኃይልን አድሶ ጸጋን ጨምሮ ማስከጅም ጠላት እያየ ያጣል። እያየ ነው ግን አጥተዋል። እያየ ነው ማለት ትናንትና ቦታ አስቀምጦ ነበር የለም። አሜን ነው ወይ? ጠላቶቻችን እያዩ ያጡናል። አልገባችሁም መሰለኝ። ቢገባችሁ ወይ ነበር የምትሉት። አሜን ነው ወይ? እያየ አብርሽ እያዩ ያጡሃል። ትናንትና ውድቀት የሚፈልጉ ሰዎች እያዩ ያጡሃል። እግዚአብሔር እየገለጠ ሲወስድ ከፍ እያደረገ እየቀባ እያከበረ አሜን ነው አድራሻ እየቀየረ ሲያወጣ ጠላት እንደ ትናንትና ሲመጣ የለህም የለህም። አሜን ነው ወይ? አሜን ነው ወይ? አልገኝም በሉ። በትላንትና ቦታ በሉ፣ ጠላት ባወቀኝ ቦታ በሉ፣ እኔም በተመለከተበት ቦታ በሉ፣ ነገሬን ወስኖ ባስቀመጠበት ቦታ በሉ፣ አልገኝም አልገኝም። ስፍራ ቀይሬያለሁ፣ ማንነት ቀይሬያለሁ፣ ስሜን ቀይሬዋለሁ፣ ስራዬ ተቀይረዋል፣ እይታዬ ተቀይረዋል። እያየኝ በሉ ያጣኛል፣ አያገኘኝም። ለሚያምን ሰው ይሁንለት። አዲማ ሴካ ፕሮደኒያ ማንቶባ አሜን ነው ወይ? እያየ እያፈጠጠ እሱ ደርቆ ይቀራል፣ አንተ እየለመለምክ ትቀጥላለህ። አሜን ነው ወይ? ክብር ለኢየሱስ ይሁን። አሜን። ሁል ጊዜ ክፉ የሚያስብ ሰው ክፋት ጠምጥሞ ጠምጥሞ ያደርቀዋል። ክፉ የታሰበበት ሰው እየለመለመ እየለመለመ ይሄዳል። እግዚአብሔር ከክፉ ሐሳቢ ጋር አይደለም የሚቆመው። ክፉ ከታሰበለት ሰው ጋር ነው እግዚአብሔር የሚቆመው። አሜን ነው ወይ? መልእክት አይደለም እኮ ቺና ማሴካ ፕሮላ ሀዲያቦስ እግዚአብሔር እንዲህ ነው የሚያናግረኝ። ክብር ለኢየሱስ ይሁን። አሜን ነው ወይ? ዛሬ መልእክታችሁ ነው፣ ለእኔ መልእክት ነው። አሜን። ጠላት እያየ ያጣኛል፣ እያየ ያጣኛል። እሱ ነው እሱ አይደለም ሲል ዝው ያልፈዋለሁ። እሱ ቆሞ ነው ያልፈዋለሁ። አሜን ነው ወይ? በትናንትና እንደ ስልክ እንጨት ደርቆ ሲቆም እኔ ያልፋለሁ። አሜን ያልፋለሁ፣ ያልፋለሁ ብሏ እሱ ቆሞ ብሎ ውድቀቴን ሲጠባበቅ እኔ በክብር አልፋለሁ ብሎ እኔ በክብር አልፋለሁ። ለሚያምን ሰው ይሁንለት። ሀጃንያ ማሰባ ይሁን። እግዚአብሔር ሲመጣ ነገራችሁን ይለውጠዋል። አሜን ነው ወይ? እንደነበረ የሚቀጥል ነገር የለም በእግዚአብሔር ምዕራፍ ውስጥ። አሜን ነው ወይ? እንደነበረ የሚቀጥል ነገር የለም። ሕያዋን ነን እኛ። የምናመልከው እግዚአብሔር ሕያው ነው። መንፈስ ሕያው ነው። የሚሰራ ነው፣ የሚለውጥ ነው፣ የሚያይ ነው፣ የሚሰማ ነው፣ ደግሞ የሚፈርድ ነው። ይፈርዳል፣ ይፈርዳል። ክብር ለመንፈስ ቅዱስ ይሁን። አሜን። ያያል፣ ይመለከታል፣ ደግሞም ይመጣል። ያያል በሎ ይመለከታል፣ ደግሞም ይመጣል። ካለሁበት ቦታ ያነሳኛል፣ ወደ ከፍታ ያወጣኛል። የእግዚአብሔር ማዳን ያሳየኛል። ለሚያምን ሰው ይሁንለት፣ ለሚያምን ሰው ይሁንለት።
ዛሬ ይሁንላችሁ፣ ይሁንብሽ፣ ይሁንብህ፣ ይሁንልን፣ እንደ ቤተ ክርስቲያን ይሁንልን። መውጣት ይሁን። ኤፍታ ኤፍታ ኤፍታ፣ ሰብሮ መውጣት፣ ጥሶ መውጣት፣ ሰብሮ መውጣት፣ በሚዲያ ለሚሰሙትም ሰብሮ መውጣት። አሜን ነው። ኢየሱስ ጌታ ነው። አሜን ነው ወይ? የምናመልከው እግዚአብሔር እኮ ተረት አይደለም። ጌታ ተረት አይደለም። የሆነ ተረት ተረት አወርቶ የምታቆመው አምላክ አይደለም። የእውነት አምላክ ነው። አሜን። የእውነት ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እንደተናገረ በህይወታችን ተአምራት ያደርጋል። አሜን። ክብር ለመንፈስ ቅዱስ። ወደ ትምህርታችን እንሂድ። አጃና ማንቶቫ ኢየሱስ ክርስቶስ ጌታ ነው። ቆላስያስን ጀምረናል። እንግዲህ መንፈስ ቅዱስ ብያቸዋለሁ፣ ወደ መራን ነው። እኛ ባሰመርነው መንገድ አይደለም ጌታን የምንጠብቀው፣ ባሰመረልን መንገድ ነው የምንሄደው። አሜን። እሱ ባሰመረን በሚያሳይን አቅጣጫ ነው የምንሄደው። ክብር ለኢየሱስ ይሁን። መንፈስ እንደመራን እንቀጥላለን። ቆላስያስን ጀምረናል። እንግዲህ በዚህ ከምዕራፍ 1 ከቁጥር 1 እስከ ቁጥር 15 ባለፈው ሳምንት እያየን መጥተናል። መቼም ይሄንን መጽሐፍ እናንተ በግላችሁ እንደምታነቡ አውቃለሁ። Detail ገብተን እየቆፈርን እየሄድን እንዳልሆነ አውቃለሁ። እኔ በገባኝና በቃ በተረዳሁት መንገድ ብቻ ነው እየሄድን ያለና መጽሐፉ ያን ብቻ ነው፣ ትምህርቱ አይደለም። እናንተ በግላችሁ ታጠናላችሁ፣ ታነባላችሁ ተስፋ አደርጋለሁ። ከዛም ያለፈ በጣም ጥልቅ ነገር ያለው መጽሐፍ ደብዳቤ ስለሆነ በግላችሁ አንብቡት። እኔ ግን እንግዲህ ውስጤ እንዳለውና እንደተረዳሁት መጠን የገባኝን እያካፈልኳችሁ ነው የሚሄደው። ሁላችሁም በግል በቤታችሁ ስታጥኑ ደግሞ more ሰፋ ያለ ነገር እንደምታገኙ ተስፋ አደርጋለሁ። ክብር ለኢየሱስ ይሁን። አሜን። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ከቁጥር 19 እስከ 23 ያለውን ሐሳብ አብረን እናያለን። እስከ 23 ያለውን አብረን እናያለን። ሙሉ ባንጨርስም የደረስንበትን ደርሰን እግዚአብሔር ቢፈቅድ ደግሞ በሚቀጥለው ስለሚቀጥል እንግዲህ ጌታ እስኪመጣ ቆላስይስን እንማ፣ ወይ ጌታ ይመጣል ወይ እኛ እንሄዳለን። ክብር ለኢየሱስ ይሁን። ቀስ ብለን እያጠናን እንቀጥላለን። አሜን። መሀል ላይ ጌታ ደግሞ የሚያደርገውን ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ቁጥር 19 ላይ ያለውን እንዳው ለጌታ ክብር ቆማችሁ አብረን እንደተለመደው ብናነብ ደስ ይለኛል። አንድ ደቂቃ እንደው ቢለመድም ጥሩ ነው። በዚሁ አነባለሁ። ቆላስይስ 1:19 ላይ እግዚአብሔር ሙላት ሁሉ በእርሱ ይሆን ዘንድ ወዶአልና በመስቀሉ ላይ በፈሰሰው ደም ሰላምን በማድረግ በምድር ሆነ በሰማይ ያለን ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ። ከክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁም ጠላቶች ነበራችሁ። አሁን ግን ነውርንና ነቀፌታ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አስታረቀን። ይህም የሚሆነው በእምነታችሁ ተመሰርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው። እናንተ የሰማችሁትና ከሰማይ በታች ላለው ፍጥረት ሁሉ የተሰበከውን ወንጌል ይህም ነው። እኔም ጳውሎስ ለዚህ ወንጌል አገልጋይ ሆኛለሁ። መንፈስ ቅዱስ ስለሚያስተምረን እናመሰግናለን። ቃል ይብራልን። በዚህ ውስጥ አስተማሪያችን አንተ ብቻ ነህና በሙላት በመካከላችን ተመላለስ። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ በዚህ በምዕራፍ 1 ከቁጥር 1 ጀምረን ባለፈው እያየን ስለመጣን ማየትም መስማትም ከፈለጋችሁ ተመልሳችሁ ወደ ኋላ ሄዳችሁ ሚዲያ ካለው ቪዲዮ ማየት ትችላላችሁ። ነገር ግን እንግዲህ እግዚአብሔር በኢየሱስ ክርስቶስ እንግዲህ በዚህ በእግዚአብሔር ሙላት ሁሉ በእርሱ ላይ እንዲሆን ፈቅደዋል ወይም ወደዋል። እኔ በአዲሱ ትርጉም ስላነበብኩት የቆላስያስን መጽሐፍ ስናይ የቆላስያስን ከተማና ለቆላስያስ ቤተክርስቲያን ላለው ሕዝብ ጳውሎስ ለምንድን ነው ስለዚህ ጉዳይ ያነሳው? ለምንድን ነው ጳውሎስ ለቆላስያስ ይህንን ደብዳቤ በዚህ ቦታ ላይ የእግዚአብሔር ሙላት በእርሱ ይሆን ዘንድ ያለ ስለ ክርስቶስ ነው እያወራ ያለው? ምክንያቱም አንድ ነገር እንድናውቅ ፈልጋለሁ። ለምንድን ነው ይሄን የተጠቀመበት ካልን በቆላስያስ ላሉት ቅዱሳን የሆኑት አንድ ነገር አለ።
የስህተት ወይም የእነዚህ ኖስቲኮች የሚባሉት ስህተት አስተማሪዎች ለቆላስይስ ቤተክርስቲያን አንድ አስተምሮ አሳይተዋል። ያም ስለ ክርስቶስን ከአብ ዝቅ ከሰው ከፍ አድርጎ ነው የገለጡት። ከአብ ጋር እኩል አይደለም። ከአብ ዝቅ አድርጎ ከሰው ግን ከፍ ያለ አድርጎ ነው የገለጡት። ይሄ መለኮታዊነቱ ጥያቄ ውስጥ እንዲገባ፣ ሁሉን ቻይነቱ ጥያቄ ውስጥ እንዲገባ፣ ሰዋዊ ማንነቱን focus እንዲያደርጉ፣ ያ ብቻ ሳይሆን በመስቀል ላይ የተፈጸመውን የእግዚአብሔር ፕሮግራም የሆነውን ክርስቶስን ባለፈው እንዳልኳችሁም real የሆነ ሰው ሆኖ መከራን የሚካፈል አንተ ተሸከምኮት ስጋ ሳይሆን ስጋ የሚመስል ሐሳብ ነው ብሎ ባለፈው ተነጋግረናል። ነገር ግን ጳውሎስ የእግዚአብሔር ሙላት በእርሱ እንዲሆን ወዷል ያለው በእግዚአብሔር ዘንድ ያለው ሁሉ ነገር፣ እግዚአብሔር የሆነውን ሁሉ ነገር፣ እግዚአብሔር በሰማይ ላይ በከፍታው ላይ የሚኖርበትን ቅድስና ክርስቶስ በምድር ላይ በዛው ማንነት ተገልጠዋል። አሜን። ኢየሱስ ክርስቶስ ጌታ ነው። ያ የእግዚአብሔር ሙላት እግዚአብሔር የሆነ እግዚአብሔር ያለው ሁሉ በክርስቶስ ላይ አለ። ክርስቶስም ነው። ፍጹም አምላክ ነው። ምድር ላይ ሲኖር ፍጹም አምላክ፣ ፍጹም ሰው፣ ኃጢአት የሌለበት ሰው፣ ኃጢአት የማይነካው ሰው፣ ነገር ግን እግዚአብሔር የሆነ ምድር ላይ የሚንቀሳቀስ የእግዚአብሔር ምሳሌ ሆኖ በምድር ላይ በሙላት በአምላክነቱ ተገልጠዋል። ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔር ዘንድ ያለ ሙላቱ ሁሉ በእርሱ ላይ እንዲሆን ወደዋል። ማን? አብ። የአብ ፕሮግራም ነው። ለምሳሌ መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ እኛ ወደዚህ ምድር ስንመጣ በአዳም በኩል ኃጢአትን በመስራት ባለመታዘዝ ኃጢአትን በመስራት ነው ያመጣ ነው። ኃጢአት ሆነን አይደለም የተወለድነው። ኃጢአትን ሰርተን ያመጣ ነው። ምክንያቱም በምኞታችን አድር ቆርጣ ነው የበላችው ስራ ነው። ተመኘች፣ ምኞቷን ሄዳ ቆርጣ በላች። የእግዚአብሔር ሕግ ጣሰች። ውድቀትና ኃጢአት መጣ። አሜን። ዘር ነው ተቀበልን፣ ገባንበት። ኢየሱስ ግን ኃጢአት አልሰራም። ኢየሱስ ኃጢአት ሆነ። መሆንና ማድረግ ይለያያል። ኢየሱስ ኃጢአት ነው የሆነው፣ አላደረገም። ለምን መሰለ? ኢየሱስ ኃጢአት ቢያደርግ ኖሮ እኛ ጽድቅ ለማድረግ እንጥር ነበር። ጽድቅን በስራ ለማምጣት እንተጋ ነበር። ማናችን ነን ጽድቅ በስራ ቢሆን የት አባታችን እንገባ ነበር? አየህ፣ ኢየሱስን ጽድቁን እኛን ጻድቅ አደረገንና የእኛን ኃጢአት ወሰደ። አሜን ነው ወይ? ክብር ለኢየሱስ ይሁን። እኛ ጽድቅን ሰርተን እንደማንችል ይታወቃል። ተሞክሯል። የብሉይ ኪዳን የዚህ ኃጢአትን የማንጻት አገልግሎት የእንስሶች ደም ይፈሳል። ያ ደም እግዚአብሔር በአዳም ምክንያት ከፍጥረት ጋር ከምድር ጋር ከሰው ልጆች ጋር የነበረው ጥል የነበረው ቁጣ እንዲያበርድ ተብሎ የኮርማ ደም የእንስሶች ደም ይታረዳል፣ ይፈሳል። ነገር ግን የእግዚአብሔርን ቁጣ አያበርደውም። ኃጢአትን ነው የሚሸፍነው። ያ የእንስሶች ደም የኃጢአትን ነው የሸፈነው ለተወሰነ ጊዜ። ለዚህ ነው በየጊዜው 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 ኮርማ እያረዱ እንስሳ እያረዱ ደም ይዘው ይገቡ ነበር ካህናቶቹ። ለምን? ኃጢአትን ለመሸፈን የእግዚአብሔር ቁጣ ትንሽ gap እንዲሰጥ። እግዚአብሔር ይህንን ምዕራፍ ለመቀየር አንድ ልጁን አይደለም አንድያ አንድ ያለው ልጁን፣ ይሄ አንድ ልጁ የሚባል ብዙ ልጆች አይደለም። እግዚአብሔር አንድ ልጅ ነው ያለው። አሜን። ቋንቋ ልክ አይደለም። አንድ ልጁ ካለ ሌላ ልጅም አለ። አንድ ያለው ልጅ ብቸኛ ልጁን ለሰው ልጆች እግዚአብሔር አሳልፎ ለምን ሰጠ? ለኃጢአት። አሜን። ለምን ለኃጢአት ሰጠ? መጣ ኢየሱስ ክርስቶስ አምላክ የሆነ ሰው ሆኖ መጣና የሰውን ኃጢአት ተቀበለ። አልሰራም፣ ተቀበለ። እግዚአብሔር የእግዚአብሔር ቁጣ እንዲበርድ በኢየሱስ ላይ እንዲያርፍ እግዚአብሔር ለሰው ልጆች ያስቀመጠውን ፕሮግራም ባለመተው በማጣታችን አሁን ደግሞ ታዞ ኃጢአትን ተቀብሎ ተቀጥቶ ሕይወትን እንዲሰጥ እኛ ልንቀጣ የሚገባውን ኢየሱስ ክርስቶስ ኃጢአት ተሸክሞ ተቀጣ። በሱ ቅጣት ልንቀጣ ካለው ፍርድ አመለጥን እኛ። አሜን ነው ወይ? ክብር ለኢየሱስ ይሁን። አሜን። አሁን ይሄንን ነገር የምናወራው እግዚአብሔር ሙላቱን በሱ ላይ ያስቀመጠው ሁሉን የሚችል ፍጥረታትንና ዓለማትን ወጥሮ ገትሮ የያዘ ማን ነው? የናዝሬቱ ኢየሱስ ነው። አሜን። ክብር ለመንፈስ ቅዱስ ይሁን። ፍጥረታትን ዓለማትን ገትሮ ያዘ፣ ደግፎ ያዘ፣ በስርዓት የሚያኖር፣ የሚያወጣ የሚያገባ፣ እንዳይናጋ እንዳይጋጭ፣ ይህን ሁሉ በስርዓት ወጥሮ ያዘ ማን ነው? ኢየሱስ ክርስቶስ ነው። ለዚህ ነው የእግዚአብሔር ሙላት በእርሱ ላይ ነው። ቀጥሎ ቁጥር 20 በመስቀሉ ላይ በፈሰሰው ደም ሰላምን በማድረግ በምድር ሆነ በሰማይ፣ በምድርና በሰማይ የሰላም ንጉስ፣ የሰላም አባት፣ የፍጥረታት ጌታ፣ የሁሉ የበላይ። ለምንድን ነው ጳውሎስ ይሄን የጠቀመ ካላችሁ የኢየሱስ ክርስቶስ ራስነትን እየገለጠ የሁሉ ራስ ነው ኢየሱስ። አሜን። ክብር ለመንፈስ ቅዱስ። የሁሉ ራስ ነው። ያለ ኢየሱስ የሚሆን ነገር የለም። ለምን? እግዚአብሔር ሙላቱን በሱ ላይ አስቀምጦታል። እግዚአብሔር ምድርን ሲያይ በክርስቶስ በኩል ነው የሚመለከተው። አሜን። የምድርን እንቅስቃሴ እያንዳንዱ ነገር እግዚአብሔር በክርስቶስ በኩል ነው የሚመለከተው። ምላሽም በክርስቶስ በኩል ነው። ድምፁም በክርስቶስ በኩል ነው። ስልጣን ተሰጥቶታል። ስልጣን አለው። የሁሉ ገዢ ነው። የሁሉ ራስ ነው። አሜን ነው ወይ? ክብር ለኢየሱስ ይሁን። ራስ ነው። ራስ ነው። ይሄ ሁሉ በርሱ የእግዚአብሔር ሙላት የሆነ ሁሉ በርሱ ነው ካለ በኋላ በክርስቶስ ያለው ያ የእግዚአብሔር ሙላት በክርስቶስ ብቻ ላይ የቀረ ሳይሆን ዮሐንስ ላይ ሄዳችሁ ስታነቡ ይላል። ዮሐንስ ላይ ከእርሱ ሙላት ሁላችን በጸጋው ላይ ጸጋን ተቀብላችሁታል። ከማን ሙላት? ከክርስቶስ ሙላት። አየ የእግዚአብሔር ሙላት በክርስቶስ በኩል መጣና ክርስቶስን የግል አዳኝ አድርገን ስንቀበል ያ ሙላት ተካፍለናል። በእኛ ውስጥ አለ። እስቲ በእኔ ውስጥ አለ በሉ። የእግዚአብሔር ሙላት በሉ በእኔ ውስጥ አለ። ስለዚህ ተራ ሰዎች አይደለንም። አሜን ነው ወይ? ሁኔታና የምለውን ወልጋዳ መንፈስ ባየው ልክ አይደለንም እኮ እኛ የእግዚአብሔር ሙላት ያለብን ሰዎች ነን። የከበረ ነገር ነው አንቺ ውስጥ ያለው። አሜን። ኢየሱስ ጌታ ነው። የከበረ ነገር የእግዚአብሔር ሙላት ተካፍለናል። በክርስቶስ ውስጥ ያደረ ያ የእግዚአብሔር ሙላት። ለዚህ ነው ጳውሎስ ማን ይሄ ለሚያምን ሰው ሁሉ ይቻላል አይደል የሚለው? አይደል የሚለው? ለሚያምን ሁሉ ይላል። ለምን ሁሉ ተቻለው? ሙላቱ በእኛ ውስጥ አለ። አየህ፣ በእኛ ውስጥ የሚያዘው የሚሰራው ያ የእግዚአብሔር መንፈስ አድራጊ ነው፣ ሰሪ ነው፣ ለዋጭም ነው፣ ገንቢም ነው፣ አፍራሽም ነው። የምናምነው ከውጭ የምንስበው ነገር ሳይሆን በውስጣችን ካለው ቃልና እውነት ላይ ቆመን ነው ወደ ውጭ የምናወጣው አቅም የሚለካው። አሜን። ክብር ለኢየሱስ ይሁን። እምነት ከውጭ አይመጣም ወደዚህ። እምነት ከዚህ ነው ወደ ውጭ የሚወጣው፣ ከውስጥ ነው የሚወጣው። አንዳንድ ጊዜ ጸሎቶች ታውቃላችሁ፣ ጸሎት ራሱ የሆነ ከአንገት በላይ ጸሎትና ከአንጀት የሆነ ጸሎት ይታወቃል። ከአንጀት የሆነ ጸሎት ይታወቃል። ከአንጀት የሆነ እምነት ያለበት የሚያነቃነቅ የሚያንቀሳቅስ የሆነ የሚስብ የሆነ ነገር የሚለውጥ ጸሎት ነው። ከአንገት በላይ ሲሆን ያልቃል፣ ይደርቅ፣ ድርቅ ያለ ጩኸት በቃ ውክብ ያለ ወረድ የማይል የማይገዛ እንደው ጆሮ ብትይዝ የሚመች የምትመርጥበት። ከአንጀት ሲሆን ግን ሁለንተና ይለውጠዋል፣ ነገርን ይቀይረዋል። አሜን። ለዚህ ነው መጽሐፍ ቅዱስ ውስጥን ሲያይ የሰው ልኩ የሰው መንፈሳዊነቱ ውጭ ሳይሆን ውስጥ ነው።
ክርስትና ውጪ ሳይሆን ውስጥ ነው። ክርስቲያን የውስጥ ውጤት ነው እንጂ የውጭ ውጤት አይደለም። እደግመዋለሁ። ክርስትና የምንድን ነው? የውስጥ ውጤት እንጂ የውጭ ውጤት አይደለም። ውጪ ለሰው ነው፣ ውስጥ ለአምላካችን ለጌታ ነው። ላመንበት እውነት የምንኖርበት ዓለም ነው። አሜን። ከኔ ጋር ናችሁ? ገባ ሀሳብ ግልጽ ነው። ክርስትና ውስጥ ነው። ለዚህ ነው ጳውሎስ በውስጥ ይላል፣ በውስጥ ሰውነታችሁ የጠነከራችሁ ይላል፣ የበረታችሁ ይላል፣ የውስጥ ማንነታችሁ እንዲያድግ ይላል። ጳውሎስ አንድም ጋር የውጭ ማንነታችሁ አይልም፣ መልካችሁ አይልም፣ ፊታችሁ እግራችሁ አይልም፣ ውስጥ ነው የሚያወራው። ለምን? በውስጡ ያልተሰራ ሰው በውጭ ለሚያንጸባርቀው ነገር የለውም። ክርስትና ውስጥ ነው። ስለዚህ ነው የውስጥ ሳቅ ፊትን ነው የሚያበራ። ደስታችን ውስጥ ካለ ፊታችን shine ያደርጋል። ሰው ውስጡ ሲከፋ የፈለገ ድራማ ስራ፣ ኮሜዲ አምጣልን፣ አስቀው፣ ኮርክረው፣ ሳቁ አይዘልቅም። ለሰከንድ ነው የሚስቅልህ። ከአንገት በላይ ሳቅ። እንዳትቀየመው ፈገግታ ያሳይሃል። የምር አይስቅም፣ የምር አይቀጥልም። ለምን? ውስጡ ተከፍተዋል። ውስጡ ቆስለዋል። ውስጡ ቆዝመዋል። ውስጡ ተይዘዋል። ውስጡ አርነት የወጣስ፣ ውስጡ ሰላም ያለውስ ህመም ቢያመውም ምድራዊ ችግር ቢገጥመውም ይስቃል። አሜን ነው ወይ? ከሁኔታ ያለፈ እውነት በውስጡ ስላለ እግዚአብሔር ወደዚህ መንፈስ በኢየሱስም ያስገባን። አሜን። ክብር ለኢየሱስ ይሁን። አሜን ነው ወይ? አያችሁ፣ ክርስትና ትልቁ ችግር በክርስቶስ የሆነውን አለማወቅ። በክርስቶስ የሆነውን ብቻ ሳይሆን ክርስቶስን ምን ያህል እንወደዋለን? ምን ያህል ገብቶናል? ብዙ ጊዜ የማናስበው ማምለካችን፣ መስበካችን፣ መጸለያችን ነው የምናየው። የምር ወደነዋል ወይ? የምር ክርስቶስ ገብቶናል ወይ? ማን ነው ክርስቶስ? ገብቶናል ወይ? አያችሁ፣ ይሄ ባለፈው ሳምንት ነው የእግዚአብሔር የቃሉ ምስጢር ካልተገለጠልን መገለጥ የሚያስፈልገው እግዚአብሔራዊ ዓለም አለ። የእግዚአብሔር ብርሃን ያለበት ዓለም አለ። ያንን ብርሃን ካላየን፣ ያንን መገለጥ ካልገባን አሁን በምናወራው በምንግባባው ቋንቋ real የሆነውን ያኛውን ዓለም መንካት አንችልም፣ ማወቅ አንችልም። ለዚህ ነው ክርስትና እጅ እጅ ያለን፣ በቃ ድክምክም ያለን፣ በቃ እጅ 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 በቃ እጅ እጅ ያለን። አሁን community ውን ይሄ ህብረቱን ፍለጋ እንጂ ሰው real ክርስቶስን ፈልጎ ተዘጋጅቶ አይምሮ መንፈሱ ንቁ ሆኖ ለምን እኔ ሚስቴን በጣም የምወዳት ከሆነ፣ ሚስቴን የማፈቅራት ከሆነ በጣም ነው የምረዳት አይደል? በጣም ነው የምረዳት። ወይ ደግሞ በጣም ለምትወዱት ሰው በጣም ትረዳላችሁ። ያንን ሰው ስታስቡ ውስጣችሁ የሚያስበው በጎ በጎ ደስ የሚል እላፊ መሰጠትን ታስባላችሁ። ለምን? ስለምትወዱት። አሜን። ክብር ለኢየሱስ ይሁን። በወደድነው ልክ የምንሰጠው፣ በሰጠነው ልክ ደግሞ የምንጠብቀው ፍሬ አለ። ክብር ለመንፈስ ቅዱስ ይሁን። አንድ ዘር ይዘራል። ከተዘራ በኋላ ወደ ላይ ከማደጉ በፊት ወደ ታች ነው የሚያድገው። ታውቃላችሁ ይሄን አይደል? ወደ ታች የሚያድገው ለምን መሰለህ? ወደ ላይ ሲወጣ ንፋስም ሆነ የሆነ ነገር በቀላሉ ብድግ አድርጎ እንዳይወስደው መጀመሪያ ወደ ታች guarantee ሲኖረው ነው ወደ ላይ የሚወጣው። አሜን። ሰው በክርስቶስ በትክክል ካልተተከለ ዋስትና አይኖረውም። ሲወጣ ጠላትም ሰውም ሲጠርዘው ስፍራ የሚለቅ ከሆነ፣ ለዚህ ነው ጳውሎስ ለቆላስይስ ቤተክርስቲያን ሳትናወጡ ተደላድላችሁ እንድትቆሙ። አሜን ነው ወይ? ስለ ክርስቶስ ጠንቅቃችሁ እወቁት። አሜን በሉ። አሜን ነው ወይ? ስለ ክርስቶስ ተደላድላችሁ እንድትቆሙ፣ ባመናችሁበት ወንጌል ጸንታችሁ እንድትቆሙ፣ ከመስመር የሚያወጣችሁ ነገር ቢመጣባችሁ ሳትናወጡ ተደላድላችሁ። አሜን ነው ወይ? በትክክል። ለዚህ ነው አንድ ዛፍ በትክክል ካልጸደቀ እኮ ፍሬ አያፈራም። የአንድ ዛፍ በትክክል መጽደቁ ነው ፍሬው የሚጠብቀው። ፍሬ የሚጠብቀው ያልጸደቀ ዛፍ ያልጸደቀ አትክልት ፍሬ ትጠብቃለህ እንዴ? አትጠብቅም። የሆነ ቀን ይደርቃል፣ ዋስትና የለውም። ከጸደቀ ግን ምን አለው? ፍሬ ይጠበቅበታል። አሜን። ክብር ለኢየሱስ ሲሆን፣ ስለዚህ ነው ጳውሎስ ሲናገር የእግዚአብሔር ሙላት በሱ ላይ ካለ በኋላ ይህ ሙላት ደግሞ ወደኛ ስንመጣ በክርስቶስ ያንን ሙላት ተካፍለናል። ከሙላቱ የተነሳ ደግሞ የሚጠበቅብን ምን አለ? አሜን። ፍሬ። ያን የተካፈለ ሰው ፍሬ አለበት። የህይወት ውጤት የሚባል ነገር አለ። ክርስትና ዝም ብሎ church መምጣት መሄድ መምጣት መሄድ አይደለም፣ አይደለም። ተተክለናል፣ ፍሬ ይጠበቅብናል፣ ውጤት ይጠበቅብናል። አሜን። ፍሬ ካላፈራን ማሰብ ያለብን አልተተከልኩም ወይ? ትክክለኛ ምንጭ ጋር አልተገናኘውም እንዴ? ለዚህ ነው ዮሐንስ 16 ላይ ዮሐንስ ሲናገር ምንድን ነው የሚለው? ገበሬው አባቴ ነው አለ። ገበሬው አባቴ ነው፣ እኔ ግንድ ነኝ፣ እናንተ ምንድን ናችሁ? ተናገሯ፣ አብረን እንስበክ። እናንተ ቅርንጫፎች ናችሁ አለ። እናንተ ቅርንጫፎች ናቸው ብሎ ብቻ ብቻ አላበቃም። አባቴ በእርሻ ውስጥ ይመላለሳል፣ የተከላቸውን ዛፎችን ያያቸዋል፣ በሌላ ያሉትን ቅርንጫፎችን ያያቸዋል። ከግንዱ ተጣብቆ ፍሬ ያላፈራውን አባቴ ዝም ብሎ አያየውም። ሸክም ነህና አሁን አይለውም፣ ይቆርጠዋል። ፍሬ ማያፈራው ይቆርጠዋል፣ ያስወግደዋል። ደግሞም በማያፈራ ብቻ እያፈራም ደግሞ ድንዝዝ ያለበትን ደግሞ more እንዲያፈራ ይገራዋል። ክርስትና ፍሬ ይጠበቅብናል። አሜን ነው ወይ? ክብር ለኢየሱስ ይሁን። ምክንያቱም ተጣብቆ አለማፍራት አይቻልም። መጣበቁ ላይ ነው ጥያቄ የሚኖረን። ተጣብቅ ያለው ወይ? ትክክል ከግንዱ የሚወጣውን ማዕድን፣ ውሃ፣ ዘር በሱ የሚመጣውን ተጠቅሜ እየበላው እየተቀበልኩ ማላፈራ ከሆነ ችግር አለብኝ። የእግዚአብሔር ቃል ገብቶብን ላለማፍራት አንችልም። አሜን በሉ። ምክንያቱም ግንዱ ለተጣበቀ ሁሉ ከግንዱ በሚወስደው ነገር በሚቀበለው ነገር ሊያፈራ ይገባል ይገባል። እኔ አይደለም ቃሉን የሚያወራው ታውቃላችሁ ሁላችሁም ይሄን ቃል ሊያፈራ ይገባል። ክርስትና ለዚህ ነው ከሌላው የሚለየው። አየህ፣ ከሌላው የሚለየው እግዚአብሔር ዘርቶብን ዝም ብሎ ዘርቶብን invest ካደረገብን በኋላ ውጤት ይጠብቅብናል። ያ ይብናል፣ ይፈልጋል ውጤት። ስለዚህ ሙላት እዚህ ቆላስይስ ምዕራፍ 2 ሄዳችሁ ስታነቡ 9 ላይ የመለኮቱ ሙላት ሁሉ በአካሉ በእርሱ ይኖራል እያለ ስለ ቆላስይስ ላይ ምዕራፍ 2 ቁጥር 9 ሄዳችሁ እዩት። ስለዚህ ስለ ሙላቱ ይናገራል። ስለ ሙላቱ በክርስቶስ ስለሆነ ሙላት ስለተካፈልነው ሙላት ይናገራል። ክብር ለመንፈስ ቅዱስ ይሁን። አሜን። ይሄንን ሙላት ተካፍለናል። ወደዚህ ሙላት ገብተናል። ይሄ ሙላት ከተካፈልን የሚጠበቅብን ነገር አለ። መዘርጋት ካለብን፣ መውጣት ካለብን፣ ራሳችን መፈተሽ ካለብን ምንድነው miss ያደረኩት? ምኑ ጋር ነው የሳትኩት? ይሄንን ራሳችን መጠየቅ አለብን። እግዚአብሔር ከኛ የሚፈልገውን ነገር እንዲያገኝ ራሳችንን ማየት ያስፈልገናል። አሜን። ክብር ለኢየሱስ ክርስቶስ ይሁን። አሜን። ሐሳቤ እየገባችሁ ነው? ለዚህ ነው ቁጥር 21 በመስቀሉ በፈሰሰው ደም ሰላምን በማድረግ በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀን ይላል። ከራሱ ጋር አስታረቀን። እግዚአብሔር ከኛ ጋር የነበረውን ጥል፣ ከኛ ጋር የነበረውን ቁጣ በማን ላይ አበረደው? በክርስቶስ ላይ አደረገና ከኛ ጋር ሰላምን ፈጠረ። በአባትና በልጅ መካከል ላይ የሚሆነውን እርቅ ፈጠረው። በክርስቶስ ሰላም አገኘን። በክርስቶስ ደስታ አገኘን። በክርስቶስ ወዝ አገኘን። ክብር ለኢየሱስ ይሁን።
አሜን ነው ወይ? በክርስቶስ የሆነ ነገር አግኝቶናል። በዚህ ህይወት ላይ ቆመን ወደፊት መዘርጋት የምንችለው የተቀበልነውን ነው የምንገልጠው፣ የሆነውን ነው የምንገልጠው። ፍቅር ነው የተቀበልነው፣ ፍቅር እንገልጣለን። ሰላም ነው የተቀበልነው፣ ሰላም እንገልጣለን። ምክንያቱም የሆነውን ነው የምናሳየው፣ የሆነውን ነው የምናሳየው። ኤፌሶን 2:13 ላይ አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካይነት ቀርባችኋል። ደሙ ነው ወደ እግዚአብሔር ያቀረበን። አሜን በሏ። የክርስቶስ ደም ነው ከአብ ጋር ያስታረቀን። አሜን። እግዚአብሔር በእውነት ከምን አይነት ነገር ውስጥ እንደወጣ ለዚህ ነው ብዙ ክርስትና ሰዎች የማይገባቸው ሩቅ የሆነባቸው ነገር revelation መገለጥ የሆነው ለዛ ነው። ባይዞ ይሄን መንፈስ ቅዱስ ካላበራ በስተቀር ሁሉ ሰው አይገባውም። ማለት ርቃችሁ ነበር ስል ምንድን ነው መራቅ? የብሉይ ኪዳን ሰዎች ቢኖሩ ይገባቸዋል። የጥሉ ግድግዳ ፈረሰ ሲባል ምንድን ነው የጥሉ ግድግዳ? አይ በቃ ምንድን ነው? ምንም አይመስልም። ለአይምሮ አይመችም። ለአይምሮ ምንም አይገለጥም። ለአይምሮ እግዚአብሔር መንፈሳዊ ነገሮችን አይናችን ካላበራ በስተቀር አይገባንም። ርቃችሁ ነበረ፣ በክርስቶስ ደም ቀረባችሁ። ወደ ማን? ወደ አብ ቀረብን። ልጅነት ወዝ አገኘን። የልጅነት ወግ አገኘን። ወደ መንፈስ ቅዱስ ይሁን። እግዚአብሔር በክርስቶስ በኩል ወደደን፣ በልጁ ወደደን። በልጁ ቀንበራችን ተሰበረ። በልጁ ኃጢአታችን ተገፈፈ። ዘላለማችን በራ። ዘላለምን አገኘን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወዛችንን መለሰው። አስቀድሞ ዓለም ሳይፈጠር በፊት ያሰበውን ወዛችንን ክብራችንን በክርስቶስ በኩል መለሰልን። አሜን ነው ወይ? ከዚህ በደስታ አለ እንዴ? ተመለሰልን። እግዚአብሔር እሱን ሰጠ። አዎ ቤተክርስቲያን ማወቅ ያለባት የክርስቶስ ውበት በህይወቴ ላይ ምንድን ነው ብላ ማወቅ አለባት። ክርስቶስን ያላጎላች፣ ክርስቶስን ያላደመቀች ቤተክርስቲያን ጥያቄ ውስጥ ነው የምትገባው። ለዚህ ነው መጽሐፉ ራሱ እዚህ ሲናገር የቤተክርስቲያን ራስ ማን ነው ይላል? ክርስቶስ ነው ይላል። ያለ ክርስቶስ የሚሆን ነገር የለም በዚህ ምድር ላይ። ያለ ክርስቶስ መፍትሄ የለም። ያለ ክርስቶስ ሰላም የለም። ያለ ክርስቶስ እረፍት የለም። ክርስቶስ የሁሉ ራስ ነው። የሁሉ መሪ ነው። የሁሉ ዋና ነው። አሜን ነው ወይ? እግዚአብሔር በዚህ ምድር ላይ ክርስቶስን ይገልጠዋል። ክርስቶስ ይገለጣል። እሱ ነው መሆን ያለበት። ከዚህ ውጪ ሌላ የምንጠብቀው ነገር የለንም። እግዚአብሔር በክርስቶስ በኩል ሊያደርግ የፈለገውን ነገር እንዲያደርግ እኛ ስለ ክርስቶስ ያለን እውነት እና እውቀት ማደግ አለበት። በክርስቶስ ላይ የቆምንበትን አለት ጠንቅቀን ማወቅ። ለቆላስይስ ቤተክርስቲያን ጳውሎስ ቁጥር 22 ላይ እንዲህ ነው ያላቸው፣ በ23 ላይ ይህም የሚሆነው አለ። ይኸው እዚህ ጋር በጣም ቁጥር 23 ነው ያለው። በጣም አንኳር ቃል ሐሳብ ነች፣ በጣም ወሳኝ። ይሄ ለአዲስ ኪዳን ቤተክርስቲያን በዚህ ዘመን ላለች ቤተክርስቲያን ወሳኝ መልእክት ነው። ወሳኝ ለእኔና ለእናንተ ወሳኝ መልእክት ነው። ቁጥር 23 በጣም ጠንቀቅ ብለን የምናየው ቃል ነው። ራሳችን የምናይበት፣ ዘመኑን የምናይበት፣ ቤተክርስቲያን በዚህ ውስጥ ምኑ ጋር ያለችው? ቁጥር 23 ይህም የሚሆነው አለ፣ ይህ የሚሆነው በእምነታችሁ ተመሰረታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ። አሜን። ከሰማችሁት ወንጌል ሳትናወጡ። የሚያናውጥ አለ፣ of course አለ። ዛሬም አለ፣ ትናንትም ነበር። የሚያውክ አለ፣ አዎ አለ። የሚረብሽ አለ፣ አዎ አለ። ጋንጩን ምን ሰርቶ ይብላ? ትልቁ mission እሱ ነው። ማናወጥ፣ ማወክ። አያችሁ፣ ማወክ ነው ስራው፣ መረበሽ ነው ስራው፣ መረበሽ ነው ስራው። ጸንተን እንዳንቆም በግራም በቀኝም ከፊትም ከኋላ በሚገባን በማይገባን ይኮሰኩሰናል። ለምን ናናወጥ፣ እንዳንቆም፣ እንዳንጸና፣ በፍሬ እንዳንቀመጥ። ግን የሰማነው ወንጌል ግን እውነት ነው። አሜን።
የሚሰራ እውነት ነው። አሜን ነው ወይ? በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ፣ አሜን፣ ብትኖሩ እና እናንተ የሰማችሁትና ከሰማይ በታች ላለው ፍጥረት ሁሉ የተሰበከው ወንጌል ይህ ነው። ይህ ወንጌል የተሰበከው ሁሉ የሰሙት፣ ሁሉ የዳኑት፣ ሁሉን ያጸና፣ ሁሉን ያቆመ የትኛው? ይሄ ወንጌል፣ ይሄ ወንጌል ነው። ወንጀልን ያስቆመ ይሄ ወንጌል ነው። ሰላም ያሰፈነው ይህ ወንጌል ነው። ይህ እውነት ነው። በዚህ ወንጌል ጸንታችሁ ከቆማችሁ የሰማነው ወንጌል የሚያጸናን ስናውቀው ነው። ክርስቶስ ራስና ክርስቶስ ዋና ስና በህይወታችሁ ክርስቶስ ዋና ይሁን፣ ዋና ይሁን፣ በቤታችን ዋና ይሁን፣ በመንገዳችን ዋና ይሁን፣ በአገልግሎት ዋና ይሁን፣ ክርስቶስ ዋና ይሁን። አሜን ነው ወይ? ክርስቶስ ዋና ጃሚ ማሴላ ዋና ክርስቶስን shine ማድረግ። አሜን ነው ወይ? በቃ የመኖራችን ዋና ዋስትና እሱ አይደል? የደስታችን ጥግ እሱ አይደል? እሱን ስናይ ይበራል። እሱን ስናይ ጨለማ ይርቃል። እሱን ስናይ ሐዘን ይርቃል። እሱ ሰላማችን ነው። የእረፍታችን ዓለም ነው። የመኖራችን ምስጢር ነው ክርስቶስ። አሜን ነው ወይ? እርካታ የምናገኝበት፣ ስሙን ሲጠራ ስሙን ስንጠራ ሰላም የሚሰማን፣ እረፍት የሚሰማን፣ ሰይጣን የሚረገረግበት የሚንቀጠቀጥበት የስሙ ኃይል፣ የስሙ ብርሃን። ቅድም በስሙ ብርሃን ጸልየናል። ስሙን አውጀናል። ስማችን አሜን። ስማችን ላይ የክርስቶስን ስም ጠርተንበታል። ስሙ እሳት አይደል? አሜን ነው። ሰይጣን እኮ ስም ሲጠራብን የሚቃጠል ተቃጠልኩ የሚለው እኮ ስሙ እሳት እኮ ነው። ኢየሱስ ሲባል ሰይጣን ይንቀጠቀጣል። ሰው ራሱ ይቆጣ፣ ውስጡ ያለው ይቆጣ። ለዚህ እኮ ነው አሁን የምናየው ሲሰበክ የሚጮሁት የሚደባደቡት ስሙ እሳት ነው። ይበላል፣ ስውር ነው፣ ይወጋል። አሜን ነው ወይ? ስሙ ኃይል አለው። ስሙ በቤታችሁ ይጠራ፣ ስሙ በህይወታችሁ ይጠራ፣ ስሙ በዘመናችሁ ይንገስ። ስሙ የማን ስም? የኢየሱስ ስም። ክብር ለመንፈስ ቅዱስ ይሁን። ለኛ ግን የተሰቀለውን ኢየሱስን እናውጀዋለን፣ እንሰብከዋለን፣ እንናገረዋለን። ክብር ለኢየሱስ ይሁን። ለኛ ድላችን ኢየሱስ ክርስቶስ ነው። ጳውሎስ ስለ ኢየሱስ ሲነሳ ደም ስሩ ይገትራል፣ ይቆማል። ጳውሎስ ኢየሱስ ክርስቶስን በአካል አላየውም። ተገለጸል። በደማስቆ መንገድ ኢየሱስ ተገልጦለት በአይን አላየውም ኢየሱስን። በአምላካዊ አቅሙ ነው ያወቀው። እነ ዮሐንስ ናቸው ኢየሱስን በአካል የሚያውቁት። ጳውሎስ ሲገለጥ አምላካዊ አቅሙ ነው የመጣበት። ሲጠራው ግን የናዝሬቱ ኢየሱስ ነኝ ያለው። መንገድ ከጓደኞቹ ጋር ቀና ብሎ ማየትም አልቻለም። ወደቀ፣ በግንባሩ ተደፋ ከብርሃኑ የተነሳ። ጳውሎስ ክርስቶስን በአካል ሳያየው ከተገለጠለት ብርሃን እኮ ነው እየቀዳ የሚያጠጣል። ኢየሱስ ክርስቶስ ጌታ አሜን ነው ወይ? ከተገለጠለት ብርሃን በቆመበትና በተጠየቀበት ሁሉ ላይ ደማስቆን ያነሳል። ምን አይነት መገለጥ ነው የገባው ሰው? አብሮ የበሉት እነ ሉቃስ እነ ማቴዎስ እንደዚህ ከነሱ የተለየ በግርማው በብርሃኑ ያገኘው ጳውሎስ ክርስቶስን በብርሃኑ ተገናኘው፣ በኃይሉ ተገናኘው። ያን ብርሃን አይቷል ጳውሎስ። ዝም ማለት አይችልም። ፍጥረት ሁሉ የሚገዛለት፣ የሞቱትና የሕያዋን ሁሉ የሚሰግዱለት የናዝሬቱ ኢየሱስ። አሜን። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ። ወደዚህ ብርሃን ወደዚህ መገለጥ ነው መውጣት ያለብን። ወደዚህ መገለጥ ወደዚህ ከፍታ ነው መውጣት ያለብን። ከሃይማኖት እስራት መውጣት፣ ከልምምድ ህይወት መውጣት። እግዚአብሔር ቀንበር ይስበር። አሜን ይሰበር። አሜን ይሰበር። ቤተ ክርስቲያንን ቀጥሎ አንቆ የያዘ ማነቆ መንፈስ እንዳናድግ እንዳታድግ በዚህም በዛም የዋጣት መንፈስ ዛሬ የተሰበረ ይሁን፣ በኢየሱስ ስም ይሰበር። እዚህ ነው ክርስቶስን ሸፍኖ ሌላ ነገር ጎልቶ እንዲወጣ የተደረገ።
በክርስቶስም የሚገለጡ፣ የሚታዩ፣ የሚጠሩ፣ በቃ የሚዘፈንላቸው፣ የሚነገርላቸው ብዙ ነገሮች በዝተዋል። ለምን? እውነትን ለመሸፈን። እውነት ግን አይደበቅም። ክርስቶስ ይታያል። ክርስቶስ ይገለጣል። ክርስቶስ በሕይወታችን ይገናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ወደዚህ እውነት ነው መምጣት ያለብን። አንድ ጥቅስ አንብቤ ጨርሳለሁ፣ እንጸልያለን። ክብር ለኢየሱስ ይሁን። አሜን። ይኸውላችሁ ሁለተኛ ቆሮንቶስ ምዕራፍ 5ን ላንብብላችሁና እንጨርሳለን። ቁጥር 18 እንዲህ ይላል። ከ17 ጀምሮ ላንብብ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፈዋል፣ እነሆ ሁሉ አዲስ ሆነዋል። ይህ የሁሉ ከእግዚአብሔር ነው፣ እርሱም በክርስቶስ አማካይነት ከራሱ ጋር ካስታረቀ የማስታረቅንም አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ያስታርቅ የሰዎችንም በደል አይቆጥርባቸውም ነበር። ለእኛ ደግሞ የማስታረቅን ቃል ሰጠን። ለእኛ ምን ሰጠን? የማስታረቅን ቃል ብሏል። እነሆ ሁሉ ነገር አልፈዋል፣ አሮጌው ነገር አልፈዋል፣ ሁሉም በክርስቶስ አዲስ ሆነዋል። አሜን ነው ወይ? አሮጌው አልፈዋል። አሮጌው አልፈዋል በሎ፣ አሮጌ አመለካከት በሎ፣ አሮጌ አስተሳሰብ በሎ፣ በኢየሱስ ስም አልፈዋል። እነሆ በሎ አዲስ ነገር ሆነዋል፣ ሆነዋል። እንደ እምነታችሁ ይሁንላችሁ። አዲስ ነገር ሆነዋል። አዲስ ነገር ሆነዋል። በሕይወታችሁ አዲስ ነገር፣ አዲስ ምዕራፍ ሆነዋል። ይህ ሁሉ ከእግዚአብሔር ነው፣ እርሱም በክርስቶስ አማካኝነት ከራሱ ጋር ካስታረቀ የማስታረቅንም ቃል ሰጠን። በጣም ቁጥር 17 ስለዚህ ማንም በክርስቶስ ቢሆን ምንድን ነው? እደግማለሁ። ስለዚህ ማንም በክርስቶስ ቢሆን ምንድን ነው? አዲስ። እስቲ እኔ አዲስ ፍጥረት ነኝ በሉ። አሮጌ አይደለሁም በሉ። አሮጌ ማንነትን በሉ አራግፌዋለሁ። ማንም በክርስቶስ ቢሆን ይላል። ሃሌሉያ። ማንም በክርስቶስ ቢሆን ማንም ሰው መጥቶ ሊያንቆን፣ ሊያወርደን፣ ሊያሸማቀቀን አይችልም። በክርስቶስ የሆነው አዲስ ማንነት ነው ተካፈል ነው። በክርስቶስ ድነናል። በክርስቶስ ወጥተናል። አሜን። አንወርድም፣ አንወርድም፣ አንወርድም። አሜን። አንወርድም። በክርስቶስ ምን ሆኛለሁ? አዲስ ሆኛለሁ። አዲስ ሰው ሆኛለሁ በለው። አዲስ ሰው ሆኛለሁ በለው። የእውቀት ጉዳይ አይደለም፣ የመልክ ጉዳይ፣ የቁመት ጉዳይ፣ የዘር ጉዳይ አይደለም። ማንም በክርስቶስ አዲስ ፍጥረት። አሜን። አሮጌው ምዕራፍ ተዘጋ። ዛሬም በኢየሱስ ክርስቶስም ወደዚህ እውነት ለሚመጡ ሁሉ እግዚአብሔር አሮጌውን አስወግደው አዲስን ያለብሳል፣ አዲስን ነገር ያደርጋል፣ አዲስን ሕይወት ይሰጣል። አሮጌ ምዕራፍ ይዘጋል። አለማወቅ ዘመን ይዘጋል። የድካም ዘመን ይዘጋል። እግዚአብሔር አዲስን ነገር ያደርጋል። አዲስ ነገር ይሆናል። አዲስ ነገር ይሆናል። ቀንበር ይሰበራል። ጨለማ ይገፈፋል። በሽታ ይወገዳል። በክርስቶስ የማይሆን ነገር የለም። አሜን፣ የለም። ለዚህ ነው መጽሐፍ ቅዱስ በክርስቶስ ስንሆን ሁሉ ነገር ነው የሚቀየረው። ከዘላለም ሞት፣ ከዘላለም በሽታ፣ ከዘላለም ጭንቀት፣ ከጨለማ፣ ከሲኦል፣ ከወጥመድ፣ ከሁሉ ነገር አርነት ያወጣል። የኢየሱስ ስም አርነታችንን ያጽነዋል። አሜን። ወደዚህ ህይወት መምጣት ይሁንልን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይህን መንፈስ ያብዛልን፣ ይብዛልን፣ ይብዛልን። ይኸው አንድ ነገር ልንገራችሁ፣ በህይወታችን እድል የሰጠነው ነገር ይነግስብናል። ይህን ይወቁ። ልብ በሉ። በህይወታችሁ የከፈታችሁለት ነገር ቤታችሁ ላይ ይሰነብታል። እግዚአብሔር አንግሳችሁት ከሆነ ጠላት መንገስ አይችልም። በሽታ አንግሳችሁ ከሆነ እግዚአብሔርን አልፈለጋችሁትም። ለምን? እድል የሰጠነው ነገር የህይወትን የመቆጣጠር አቅም አለው፣ የመግዛት አቅም አለው፣ በጣም አቅም አለው። ይኸውላችሁ ሰይጣን የልባችንን ትርታ ነው የሚያዳምጠው። ይሞክርና ጸጥ ይላል። ይሞክርና ጸጥ ይላል። ለመጀመሪያው ሙከራ ካልተቆጣን፣ ካልነቃንበት ካልባነን ነው። ሁለተኛ ሲደግም ምን ያደርጋል? መያዣ አስቀምጠዋል። ምን አይነት እንደሆነ እያወቅን ያለው ለምን? ለዚህ እኮ ነው መጀመሪያ ሔዋንን ሲያነጋግራት የሄደበትን መንገድ ሁላችሁም ሂዱና አንብቡት። አልነቃችበትም። የሰማችው ነገር ቀልድ የሚመስል ነገር ግን ትንሽ ነገር የምትመስል ለጉብኝት የምትመስል ንግግር ነው ያወራት። እንዴት ናችሁ አለ ነው ብላ በዛን ጊዜ እርምጃ ብትወስድ ኖሮ የሚቀጥለው ነገር ታቆም ነው። ጆሮ ከፍታ ሰጠችው፣ አልቆረቆሯትም። በኋላ ግን በምኞቷ መጣ። ያጣችው የሚመስል የሚያጓጓ ነገር ሲያመጣ እንዳው ነቃች። ነቃች ማለት ለመጣው ሐሳብ ጆሮዋ ተነቃቃ። እንደ እግዚአብሔር መሆን አማራት። ሐሳቡ ስለምታውቁ ነው። አማራት። ከዛስ action ወደ መውሰድ ሄደች። ይሄ ሁሉ ሲሆን አልነቃችም። አንድ የሰማችው ነገሰባት፣ ነገሰባት። ማሰብ አቃታት። አትብሉ የሚለውን የእግዚአብሔርን ትእዛዝ አንድም ለማሰላሰል ጊዜ አላገኘችም። ሰይጣን ፋታ አይሰጥም። ለውድቀት ሲነዳን፣ ለችግር ሲነዳን፣ ለለቅሶ ሲነዳን መጠንቀቅ መጠንቀቅ። አስተምሮ የምንሰማው ነገር እንደዛ ነው የሚገባበት። መጠንቀቅ። እግዚአብሔር ጆሮአችንን በኢየሱስም ይክፈት። ጆሮአችን ይከፈት፣ መንፈሳችን ይንቃ። ክብር ለመንፈስ ቅዱስ ይሁን። መንፈሳችን ይንቃ። ምን ሊያመራ ምን ሊለን እንደፈለገ ቀድሞ መንቃት። ለምን ሴጣን ሴጣን አዲስ ነገር ይዞ አይመጣም። ባይዞ አዲስ ነገር ከሚታውቁት ነው ይዞ የሚመጣው። ከሚታውቁት ዓለም ነው የሚመጣው። ለምን አዲስ የለውም? ሴጣን ሁሉ ጊዜ የእግዚአብሔርን ኮፒ የሚደግመው የእግዚአብሔር ኮፒ እንጂ አዲስ ነገር የለውም። ኮፒ እኮ ነው እሱ። የሆነውን ዓለም ነው መልሶ ኮፒ እያደረገ የሚመጣው። የሚመጣበትን አመጣጥ ብልጥ ስለሆነ ቀያይሮ ይመጣል፣ አዘናግቶ ይመጣል እንጂ አዲስ ነገር የለውም። የምታውቁትን ገለባብጦ ነው የሚመጣው፣ አቀያይሮ ነው የሚመጣው። ታምራት የለውም። ታምራት የሚመስል ነገር ረብሾ ነው የሚመጣው፣ አውኮ ነው የሚመጣው። ስለዚህ በመንፈስ እንነቃ ግን አመጣጡን ልናውቀው እንችላለን። ለምን እግዚአብሔር ለእኛ ይገልጽልናል። ክብር ለእግዚአብሔር ይሁን። እግዚአብሔር መንፈሳችን ያንቃው፣ ህይወታችን ያንቃው። ወደዚህ መንቃት ይምጣ። ያ ሲሆን መንፈሳችንም ህይወታችንን እንጠብቀዋል፣ አንበላም። አሜን። እግዚአብሔር ይህን መንፈስ ያብዛል። ክብር ለኢየሱስ ይሁን። ስለዚህ ሁል ጊዜ የነቃ ህይወት፣ ሁሌ የጋለ ህይወት፣ ሁሌ ክርስቶስን የሚናፍቅ ህይወት፣ ሁሌ ስንመጣም ሆነ በቤታችን ስንሆን ስለ ክርስቶስም ሆነ ስለ መንፈሳዊ ነገሮችን focus የምናደርግበት አንድ ቀን ዛሬ እንደሚኖር ሰው፣ ዛሬ እንደተሰጠው ሰው ነገ የኔ አይደላት፣ አሁን እንደተሰጠው ሰው እንኑር። አሜን። ምንድን ነው ያልኳችሁ? አሁን ብቻ እንደተሰጠው ሰው፣ አሁን ብቻ እንደተሰጠው ሰው ነገ የኔ አይደለም፣ አሁን ነው ተሰጠኝ። ስለዚህ አሁን ነገ ቀጠሮ ሰጥተን የምናስተካክለው አይደለም። አሁን እንደተሰጠው ሰው፣ አሁን እንደሚኖር ብቻ ሰው ንቁ መሆን፣ የእግዚአብሔርን ነገር ትኩረት ሰጥቶ ቅድሚያ ሰጥቶ ማሰብ፣ መከተል እና ራስን መፈለግ። እግዚአብሔር በዚህ መንፈስ ይባርከን። ወደዚህ እውነት መመለስ ይሁንልን። ልባሞች ያደርገን እግዚአብሔር። አሜን ነው ወይ? ልባሞች ንቁዎች ያደርገን። ቆመን እንጸልይ። ሃሌሉያ። እንጸልይ። ራቲካ ማሶባ እንጸልይ። በቃ እግዚአብሔር በህይወታችን ላይ ሊያደርግ የፈለገው ነገር ባለማወቃችን ባለመንቃታችን እንዳይቀርብን፣ እንዳናጣው፣ እንዳንተላለፍ።